የምትመለከቱት ፍሪጅ እንግዲህ ሳምሰንግ ይባላል። 240 50 አካባቢ ነው ሊትሩ። እና ምንድነው ሰካው አሰሰካው እዚህ ጋር fan system ነው፣ በረዶ ቤቱ ነው። ይሄ ደግሞ የታችኛው ክፍል ነው። Thermostat ምን እዚህ ጋር ያለው እዚህ ጋር ነው። የዚህ thermostat ከላይ የሚመጣው አየር ወደዚህ ይመጣና ያው ይሄኛው thermostat የሚቆጣጠርልን እዚህ ታች ላለው ክፍል ብቻ ነው። እንዲሁም የዚህም የራሱ አለች። እና ምንድን የሆነ ይሄ አንደኛው fan ምን አይነት ድምጽ የለውም፣ አይቀዘቅዝም። Fan ኡ ምንም አይነት ድምጽ የለውም። Light ግን ይበራል እንደምታዩት፣ ቅዝቃዜ ግን የለውም። ሌላም check እናደርጋለን። እዚህ ጋር ደግሞ ይሞቃል። Condenser ኡ sealed ኦች ብዙ ጊዜ በጎን ነው የሚደረጉና እነዚህ መሞቅ ነበራቸው፣ አይሞቅም። ዝቅ ብለን ሞተር እናያለን። ሞተሩ ድምፅ አለው፣ ይሰራል፣ vibrate ያደርጋል። ግን እዚህ ጋር ግን ሙቀት አያመጣም። ይሄ ጀርባ አይሞቅም፣ ምንም አይነት እንትን የለም። ሞተሩ ግን functional ነው። ስለዚህ electric system overload ምናምን ሰላም ናቸው። ስለዚህ ምንድን ነው የሚሆነው? አንደኛ ጋዝ ይሞላል። ጋዙ ሲሞላ ይችኛዋ ብረት ቀጭኗ ይቺ የምታዩት መሞቅ አለባት። እቺ ትወጣና sealed ካልሆነ ለምሳሌ sealed ያልሆነ ፍሪጅ እቺ አጋጣሚ እነዚህም sealed ናቸው። ጎኑ ወይ በዚህኛው የኛው ጎን ያኛው ጎን መሞቅ አለበት ሲሰራ። ያ ከሞላ ነው በኋላ ይሞቃል። እየሞቀ ደግሞ አላቀዘቅዝ ካለ ምን ይሆናል? ቀጥታ fan system እናያለን። Fan ኡ ይህን የምትመለከቱት vibrate ማድረግ አለበት። የማይሽከረከር ከሆነ የ fan system ነው። Fan ኡን እንቀይርለታለን። ከዛ fan ኡ ያው ቅዝቃዜውን ወደ ታችና እዚያ ያለውን ያስቀመጥነውን እቃ ቀዝቃዛ አየር በመላክ ያቀዘቅዝልናል። ስለዚህ የዚህ ፍሪጅ ያሉበት ችግሮች አንደኛ የጋዝ ችግር፣ ሁለተኛ የ fan ችግር ነው። ይኸው light ኡ እንደምታዩት ያው አንዳንዴ ደከም ይላል፣ ያው የ power ችግር ግን fan ኡ እየሰራ ስላልሆነ fan ኡ እናያለን። Fan ኡ ምን ሊሆን ይችላል? ሊቃጠል ሊበላሽ ይችላል። አሊያም ደግሞ ኤሌክትሪክ ላይደርሰው ይችላል። ስለዚህ ቦርዷ የታለች? ሳምሰንግ እንደምታያት ችኛዋ እዚህ ጋር ቦርድ ችን በከልዋት ቦርዷ ያለች እዚህ ጋር ነው። ስለዚህ ለሞተር በትክክል እየደረሰው ነው፣ ለ fan ኡ ሲደርሰዋል ወይ የሚለውን መስመሩን እናያለን ማለት ነው። ከዛ ውጭ ይቺ የምትመለከቷት ሞተር ያው የጋዝ ቁጥሯ 134 ነች። እዚህ ጋር ያለች 134 የሚባለው ጋዝ እንሞላዋለን። ከዛ ውጭ ያው ይህ ሞተር ተቀይሯል። Leakage መኖሩንም check ማድረግ ስንወይድ እነዚህ ብይዶች ላይ ምናልባት leakage ካላቸው ጋዙ ወጥቶ እየወጣ ሊያስቸግር ይችላል። ፊልትሮንም ልክ እንደዚህ ስንካት ሿሿ የሚል ታሰማለች ፊልትሯ። የእሷ ችግር ከሆነም አንዳንዴ እየሞቀ ላይ ያቀዘቅዝልን ይችላል። እንግዲህ ይኸኛው ፍሪጅ አንደኛ የጋዝ ችግር፣ ሁለተኛ የ fan ኡ ችግር ነው ማለት ነው። ስለዚህ እዚህ ጋር እና እዚህ ጋር ብሎኖች አሉ፣ እነዛን እንፈታለን። ከፈታን በኋላ ከጎንና ከጎን በማለት እናሾልከውና ከላይ ቀስ አድርገን ገመዶችን ማውጣት ነው። እንደምትመለከቱት እኛም በዚህ መልክ አውጥተነዋል። እሺ፣ ስለዚህ ጋር check የምናደርግ ምንድን ነው? ይህ fan ኡ ነው። Fan ኡ እንዴት check እናደርጋለን? በቀላሉ እዚህ ጋር ዳር ይሰጠዋል። እዚህ ጋር የተቀጠለበት ላይ ምናልባት እዚህ እንቆርጥና ቀጥታ ኤሌክትሪክ ስንሰጠው መሽከርከር አለበት። ከተሽከረከረ የ fan ኡ normal ነው ማለት ነው። መሽከረከር ከሆነ fan ኡ ችግር አለበት። ስለዚህ እኛው ቀጥታ ኤሌክትሪክ ዳር ሰጥ መሞከር check ማድረግ እንችላለን። ካልተሽከረከረ fan ኡን እንቀይራለን ማለት ነው። ከዛ fix ይሆናል። ከዛ ውጭ አሁን ለምሳሌ ይህንን ሳንቀይር ጋዝ ብንሞላው ይህን የምታዩት ይሄ evaporator የሚባለው ክፍል ይሄ ነው። ትንሽ እሺ፣ አሁን በደንብ ይታያል ብዬ አስባለሁ። የምትመለከቱት evaporator ማለት ይሄ ነው። ይሄኛው የምታዩት በረዶ ግግር ይሰራል። ይሄኛው fan ኡ ባይኖርም በጣም በረዶ ይሆናል። ይሄ የምታዩት በሙሉ በረዶ ግግር የሆነና የ fan ኡ ጥቅም ምንድን ነው? እዚህ ያለውን በረዶ ግግር ወይም ቀዝቃዛ የሆነ ነገር በመሽከርከርና በመቅዘፍ አንደኛ ይሄኛው ወደዚህ ወደታች ይሄኛው አያችሁት ወደ እነዚህ ሄደና ወደ ታችኛው ክፍል ይሄዳል ማለት ነው። ከዛ ውጭ ደግሞ እዚህ አካባቢ ላለው area ቅዝቃዜ ይሰጠናል። ለዚህ ለበረዶ ክፍሉ ከባድ የሆነ ቅዝቃዜ ይኖራል። ለምሳሌ thermostat ተበላሽታውን አልዘጋ ብትል fan ኡ ራሱ አልሽከረከር ሊል ይችላል። በረዶ ገግሮ ሊይዝበት ይችላል thermostat ችግር ሲሆን። ከዛ ውጭ እችኛዋ ደግሞ ትዘጋለች። የታችኛው thermostat ልክ ይሄኛው የምትመለከቱት ቀዳዳ በስር ይደፈናል። Thermostat ቷ ልክ እንደዚህ ትዘጋዋለች። ቅዝቃዜ ሲያንሰው ደግሞ ትከፍታለች ማለት ነው። በዛ መሰረት የታችኛው እንዲቀዘቅዝ ይደረጋል። ስለዚህ የ fan ስራ እዚህ ውስጥ ያለውን ቅዝቃዜ በመቅዘፍ እዚህ ውስጥ ላለው area እና ለታችኛው area ቅዝቃዜ መስጠት ነው ማለት ነው። ስለዚህ ይችን አሁን እንፈታና ቀጥታ ውስጧን check እናደርጋለን ማለት ነው።
የምትመለከቱት እንግዲህ fan ማለት ችግር ካላት እችኛዋን እንደፈተን ውስጧን ስትቀየር እችኛው ብለን እዚች ጋር እና እዚች ጋር አለች፣ ሁለቶች ፈተን እንቀይራቸዋለን። ግን ውስጡን ከመፍታታችን በፊት መጀመሪያ direct ሰክተን ብንሞክራት ጥሩ ይሆናል። ስለዚህ እዚህ ጋር ኤሌክትሪክ ስንሰጥና መሽከርከሩ ነው ያለን። ውይ ጠሽ ካለ ግን ይፈራሉ። ግን ኤሌክትሪክ መፍራት አያስፈልግም። ግን አጥፍተን እንሰካት። ለማንኛውም የሚሆነው አይታወቅም። እንዲህ ካደረግን በኋላ እቺን እንዲህ እናደርጋለን። እንዲያሽከረከር ማሽከርከር ነገር። ስለዚህ የምን ችግር ነው? የፋን ችግር ነው ማለት ነው። አልተሽከረከረም። አንድ chance እንሞክራለን። አይሰራም ማለት ነው። እችን እንፍታ እስኪ። ለማንኛውም እችኛዋን እንሞክራለን። ስለዚህ እነዚህ ነገሮች እናወጣለን። እችኛዋን እንደተመሳሳይ አሾለክን። እንዲህ ፋኖ ይህች ናት። ጥብቅ ነች በጣም ይኸው ምናልባት። ስለዚህ እንደ እድል ከቻልን እችኛዋን እንዲህ በማሽከርከር ልትነሳልን ትችላለች። ከዛ ውጭ መቀየር ነው እና ያለን ቀጣይ step። እሺ እዚህ ጋር ብለን ከፈታን በኋላ እችኛዋን እንዲህ አድርገን እንፈታታለን። እዛ እቺ እንደዚህ ሆነች ማለት ነው። ያው እርጥበት አላት። እንግዲህ እንሰራለን ካላችሁ እችን ፈታችሁ ማስተካከል ትችላላችሁ። ግን ገበያ ላይ ስላሉ እነዚህ በቀላሉ ይሸጣሉ እነዚህኞች። እነዚህ ግን የመዛግ ነው የሚመስሉት። ስለዚህ ይሄኛውን ፈታ replace አድርጋችሁ አዲስ በማምጣት መቀየር ትችላላችሁ። ይችንም እስክፈተን እንያት ለማንኛውም። እንግዲህ እኛም ፈተን አጽድተን ከሰራን እንሞክራለን፣ ካልሰራ ምንም ማድረግ አንችልም። ይኸው በታትኛታለሁ እንግዲህ ሸም ትሽከረከር። እንግዲህ መልሼ ልግጠመው አልግጠመው እርግጠኛ አይደለሁም። ለማንኛውም እችኛዋን ግን እንዲህ አድርገን ሞክርና ከሰራች ሰራች፣ ካልሰራች ያው ቀጥሎ እድል እንሄዳለን። ለማንኛውም እንግጠማት መልሰን። Done done done። አሁን ልንሞክር ነው። ይስራ ይስራ ግን አለ አልሰራም። ስለዚህ በነገራችን ላይ ያው ይሄ ረጅም ሰዓት ባለመስራቱ የመጣ ነው። እዚህ ጋር inductor ተበላሽ በኋላ የእሱም ሊሆን ይችላል። ስለዚህ አማራጫችን ይህን መቀየር ነው ማለት ነው። አንድ እድል እንሞክራለን እንሞክራለን። Wow ሰራ። ድምፅ አለው። የምር ሰርቷል። ቆይ ላሳያችሁ፣ እንዲታያችሁ እንዲታያችሁ። ቆይ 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 እዩ። ትንሽ ጉልበት ደከመ ግን ቆይ።
ጉልበቱ ይደክማል፣ ግን ብቻውን እየሰራ ነው። በምን ላሳያችሁ መሰላችሁ? የ power ችግር ሊሆን ይችላል። አሁን ትንሽ ማሻሻል አለብን ማለት ነው። ያው ዞሮ ዞሮ ይሄኛው ያው ለማየት ያክል ነው እንጂ replace ነው ብዙ ጊዜ የሚደረገው የመጠገድሉ ያን ያህል። እሺ፣ final እንግዲህ ገጥመናታል fan ኗን። በዚህ መሰረት ከአዲስ fan የገጠምን እሽኛዋ ስለተበላሸች፣ ስለዚህ እንደምታዩት ይሄኛው እነዚህ pin ኦች ጋር እንገጥምና መዞር አለበት። ይህ fan የማይዞር ከሆነ ኤሌክትሪኩ አይደርስም ማለት ነው። ስለዚህ ኤሌክትሪክ መስመሩ እናያለን። ከዛ ውጭ ግን ከሰራ እዚህ ጋር እዚህ ምተት በሙሉ ቅዝቃዜ ሲኖር ከፍተኛ በረዶ ይጋገራል። ያንን እየቀዘፈ ወደታች ይወስድልናል። ይህ ቀጥታ ገጥመን እንሞክራለን ማለት ነው።